ነቢ ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ በነበሩ ጊዜ إذ يقول لصاحبه لا تحزن፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባልደረባቸው ለአቡበከር አትዘን ባሉትም ጊዜ ይላል። إن الله معنا፣ አትዘን አላህ ከኛ ጋር ነው አሉት። እሺ ያ ነው ገብቶሻል። ለእነሱ ነው የሚሆነው።
አትፍዘዝ እንዴ?
አሎ።
መሽገር ወይኔ።
እሺ ሌላ ጥያቄ አለው ሰው?
ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አሱ።
አቤት።
እንዴት ነሽ?
ደህና ነኝ።
በጣም ጠፋሽ። አልሐምዱሊላህ በይ እንጂ ያልሰማንሽም እኮ፣ ድምፅሽን ከፍ አድርገሽ በይ።
አልሐምዱሊላህ በይ።
አልሐምዱሊላህ። ኢትዮጵያ ልጆች እንትን ሂጃብ ታትለብሱ ትምህርት ቤት እንዳትሄዱ ተብሎ እየተባሉ ነው። ቲቸራቸው።
በጣም ያሳዝናል። አንቺ ምን ተሰማሽ? በጣም አዘንሽ አይደለ? ሂጃብ አትለብሱም ስለተባሉ?
አዎ።
እና ዱዓ አደረግሽላቸው?
እኛ ግን እንደፈለግን እንለብሳለን።
4 ዓመቷ ነው። እንደፈለግን እንለብሳለን ጅልባብ እያለች ነው። ማሻአላህ፣ ጅልባብ ትለብሻለሽ ማለት ነው።
Tap tap እያለኩኝ ነው።
መልሻ የሚያናግርሽ።
ማን ጋር እያወራሽ ነው? አባትሽ ጋር ነው? አያትሽ? አባትሽ ጋር።
እሺ አዋሪ፣ አውስን አዋሪ።
ሰሚ አሱ አሲያ፣ አንደኛ የምትወጂው ማንን ነው?
አላህን።
ሁለተኛስ?
ሰለላሁ ዐለይሂ ወሰለም።
ረሱል ሰለላሁ ዐለይሂ ወሰለም። ጎበዝ። ሶስተኛስ?
እናቴን።
ጎበዝ። አራተኛስ?
አባቴን።
ጎበዝ ናት። ጎበዝ ጎበዝ። ኹለፋ ራሽድን ኸሊፋዎችን ንገሪኝ እስኪ። አንደኛው ማን ነው?
አንደኛ አንተ መርጬ ሁሉንም ሙስሊም።
የምትወጂው? አዎ፣ ኸሊፋዎችን፣ ኹለፋ ራሽድን ማን ማን ናቸው?
አንተ እኮ ነግረኸኝ ነበር።
እሺ ኹለፋ ራሽድ ንገሪኝ።
ኹለፋ ራሽድን አንደኛው ማን ነው?
አቡበከር ሰዲቅ፣ ዑመር ረዲየላሁ አልዑመር፣ አሊ አልአሊ።
ጎበዝ ጎበዝ። ዑስማን፣ አልይ አይደለ?
አዎ።
እሺ ቁርአን ቅሪልን እስኪ፣ ሱረቱል ፋቲሃን ቅሪልን። አልሐምዱሊላህ።
አልሐምዱሊላህ።
አውዙ ቢላሂ ቢስሚላህ ብለሽ ጀምሪ።
ቢስሚላህ። አሊፍ እንኳ አልቀራሁለትም መቼም።
ነው አልሐምዱሊላህ።
መቼም።
ቅሪ እንጂ፣ ጠፋብሽ እንዴ? ታውቂው ነበር እኮ።
ቃል የሚያስ
ቅሪ።
አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሂም ማሊኪ የውሚዲን ኢያከ ነዕቡዱ።
አላህ ማሻአላህ ማሻአላህ፣ ጎበዝ። አላህ ጨምርልሽ፣ አላህ ያሳድግሽ። በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ። እ አሲያ።
ሂጃባቸውን ይልበሱ፣ ትምህርት ቤት ይሄዱ።
ምን ድጋሚ ምን አልሽ?
ሂጃባቸውን ይልበሱ፣ ትምህርት ቤት ይሄዱ።
አዎ ማሻአላህ። ሂጃብ ይልበሱ ትምህርት ቤት የሚሄዱ አለች። ሂጃብ የታገዱትን እንትን እያለች ነው። እሺ ጎበዝ።
እሺ፣ ሀኒ የምትባለች comment ላይ ትጠይቃለች። ቁርአንና ሐዲስ difference አለው ወይ ይላል። ልዩነት የላቸውም። ያ ማለት መልእክቱ ሁለቱም የመጣው ከአላህ ዘንድ ነው። ልዩነታቸው ምንድን ነው ከተባለ ቁርአን ቃሉም መልእክቱም ከአላህ ዘንድ ሲሆን፣ ሐዲስ ደግሞ መልእክቱ ከአላህ ዘንድ ሲሆን ቃሉን ግን አላህ ሳይሆን ነቢ صلى الله عليه وسلم እንዲናገሩት ነው የተደረጉት። አላህ አስተላለፈላቸው፣ ያንን እንዲናገሩ አዘዛቸው። አያችሁ፣ ይህ ነው። ስለዚህ ሁለቱም መልእክቱ ከአላህ ዘንድ ነው የተሰጣቸው። ይህን ቃል በቃል ራሳቸው ሲናገሩ أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ተሰጠሁኝ አሉ። ቁርአንንም ሐዲስንም ከአላህ ዘንድ ነው የተሰጣቸው። تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። ህዝቦች ሆይ፣ በመካከላችሁ ሁለት ነገራቶችን ጥዬላችሁ እሄዳለሁኝ፣ እነርሱን አጥብቃችሁ እስከያዛችሁ ድረስም አትጠሙም። እነርሱም ቁርአንና ሐዲስ ናቸው ብለው ተናገሩ። መልአኩ ጅብሪል ዓለይሂ ሰላም ቁርአንንም ሐዲስንም ሲያመላልስ እንደነበር ሐዲስ ላይ ተገልጿል። ለነቢ صلى الله عليه وسلم ወሕይን መለኮታዊ ራእይን ከአላህ ዘንድ መጥቶላቸው ነው። ሐሳን ብን ዓጥያ የተባለው ሰሓባ ሲናገር ምን አለ? كان جبريل عليه السلام ينزل على النبي صلى الله عليه وسلم بالسنة كما ينزل بالقرآن። መልአኩ ጅብሪል ለነቢዩ ሙሐመድ صلى الله عليه وسلم ቁርአንን ሲያወርድላቸው እንደነበር ሁሉ ሐዲስንም ሲያወርድላቸው ነበር ይላል። ይሄ ነው። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Hi፣ እኔ ስለ እንትን ነው መጠየቅ የፈለግኩት። አሁን ለምሳሌ በክርስትናው በፊት ስለት ትሳልና ለሆነ አካል፣ በክርስትናው ለሆነ አካል እንደዚህ ካረክልኝ እንደዚህ አረግል ካለው ምናምን ነገር ብለክ በታቦትም ደረጃ ሆነ በቅዱሳን ደረጃ ለቤተ ክርስቲያን ዣንጥላም ይሁን ምንም ታደርጋለክ። So በእስልምና ስለት የሚባል ነገር አለ ወይ? ከተሳልንስ አላህ ይህን ካደረክልኝ እንዲህ አደርጋለሁ ብለን ያ ነገር ከደረሰልን ለማን ነው፣ እንዴት ነው የምናደርገው የሚለውን አጠር አድርገህ record አድርጋል።
በጣም ጥሩ። ስለት በእስልምና ስለት በአረበኛ ቃሉ ነዝር ይባላል። አላህ ስብሓነ ወተዓላ በቁርአን ላይ ጠቅሶታል ከሰደቃ ጋር። ሰደቃ አምልኮ ነው። ነዝርንም ከእሱ ጋር አያይዞ ጠቅሶታል። ከዒባዳ ከአምልኮ ነው እሱም ራሱ። وما أنفقتم من نفقة أو نذرتم من نذر فإن الله يعلمه ይላል። የሰጣችሁት ምንም አይነት ስጦታ አይኖርም፣ እንዲሁም ደግሞ የተሳላችሁት ምንም ስለት አይኖርም፣ እኔ አምላካችሁ አላህ ያን የማውቀው ቢሆን እንጂ አለ። ገብታችኋል። ስለዚህ ስለት ከአምልኮ ነው። ከአምልኮ እስከሆነ ድረስ ለአንድ አምላክ ለአላህ ብቻ ነው መፈጸም ያለበት። ከአላህ ውጭ ላሉ አካሎች መሳል ክህደት ነው። من نذر لغير الله فقد أشرك أو كفر። ከአላህ ውጭ ለሌላ አካል ሄዶ የተሳለ አከሌ ሆይ እንዲህ ነገር ካደረክልኝ እንዲህ የሆነ በቃ ቃል ገብቶ ለዚያ ሰው ሄዶ መሳል አይቻልም። ስለት የሚሳለው ለማን ነው? ለአንድ አላህ ብቻ ነው። ነቢዩ صلى الله عليه وسلم من نذر بشيء فليوف ያሉ፣ የሆነ ነገር ከተሳካልኝ እንዲህ አደርጋለሁ ብሎ ለአላህ ቃል የገባ ሰው ያ ሰው የጠየቀው ነገር ከተሳካለት ቃሉን ይፈጽም ብለዋል። ለምሳሌ ሰውየው ከኢትዮጵያ ሳዑዲ ጅዳ ሊሄድ ነው እንበል። ተነሳ ጉዞ። አምላክ ያላህ ሆይ በሰላም ሳዑዲ ካስገባኸኝ አንድ ፍየል አርጄ ሰደቃ አደርጋለሁኝ አለ። አያችሁ፣ ቃል የሚገባው ለማን ነው? ከአምላኩ ለአላህ ስብሐነ ወተዓላ ብቻ ነው። ሸህ ጋር ገለመሌ ብራን ብሎ ሂሳብ የለም። ከፈጣሪ ጋር ብቻ የሚሰራ የአምልኮ ስርዓት ነው። ይህ ሰው ታዲያ ጉዞ ጀመረ እንበል። እግሩ ቀጥታ ሳዑዲ ስትገባ የዛኔ አቅሙ ሲኖረው ጊዜ ነው ይሄን ነገር መፈጸም የሚጠበቅበት። ከየመን ከተመለሰ ሳይደርስ የጠየቀው ነገር አልተሳካም። ሳዑዲ ከገባሁኝ ነው ያለው አይደለ? ስለዚህ ከዚያ ሳዑዲ ሳይገባ በፊት ቢያዝና ቢመለስ የሰውዬ ምንም የለበትም ማለት ነው። የጠየቃችሁት ነገር ከተሳካላችሁ ስለታችሁንም ፈጽሙ አሉ ነብ صلى الله عليه وسلم። ያ ነው። ሌላው ልታውቁ የሚገባው ነገር النذر لا يجوز في ثلاثة أشياء፣ በሶስት ነገራቶች ላይ ስለት አይቻልም። አንደኛ بالأشياء المحرمة፣ ሐራም በሆኑ በተከለከሉ ነገራቶች። ለምሳሌ ሰውየው እኔ እንዲህ እንዲህ ከተሳካልኝ ሚስቴን እፈታታለሁ ይላል። ይህ ሐራም ነው፣ ክልክል ነው። በሐራም ነገር አትሳል፣ በሰደቃ አድርግ። ወይ ድሃ በላለሁኝ እንዲህ አይነት ወይ ሰደቃ እሰጣለሁኝ ወይ ጾም ጾማለሁኝ፣ እንደዚህ ችግር የለውም። ሁለተኛ ሌላው የማይቻልበት ምንድን ነው? فيما يضر بالإنسان፣ የሰው ልጅ ራሱን በሚጎዳ ነገር መሳል አይቻልም። ሌሎችንም በሚጎዳ ነገር መሳል አይችልም። በነቢያችን صلى الله عليه وسلم ጊዜ አንድ ሰው ነቢያችን صلى الله عليه وسلم ኹጥባ እያደረጉ እያለ ጁምዓ ቀን ሰውየው መጣና በሩ ላይ ቆመ። ፀሐዩ ላይ ፀሐይ እየቀጠቀጠው እንዲህ አይገባም። ነቢ صلى الله عليه وسلم ኹጥባ እያደረጉ አላስቻላቸውም። ግባ እንጂ አሉት። እኔ ስለት ተስያለሁ አንቱ የአላህ መልእክተኛ አላቸው። ለምን? ወደ ጥላ ላልቀመጥ የሆነ ነገር ከተሳካልኝ ብዬ ተሳክቶልኝ ፀሐይ ላይ እንጂ ጥላ ላይ ላልቆም ብዬ ቃል ገብቼ ነው። ግባ አሉት ነቢ صلى الله عليه وسلم።
አንዳችሁ ራሱን በሚጎዳ ነገር እንዳይሳል ከዚህ በኋላ ብለው ከለከሉ። አያቸው፣ ራሱን በሚጎዳ ነገር መሳል አይችልም። ሶስተኛ የማይቻለው ምንድን ነው? فيما لا يقدر عليه الإنسان፣ የሰው ልጅ በማይችለው ከአቅሙ በላይ በሆነ ነገር አይሳልም። አንዳንድ ሰው አጋጥሟቸዋል። እንዲህ እንዲህ ከተሳካልኝ ዘላለም ህይወቴን በቃ እንደው ሰኞና ሐሙስ ልጾም ይላል። የሆነ ቀን ትታመማለህ፣ ትሰለቻለህ። በማትችለው ነገር ቃላት ትግባ ይዛቻል አይደል? ስለዚህ የሰው ልጅ በሚችለው በአቅሙ ነው መሳል ያለበት። ሀይ እነዚህ ናቸው።
ይቆያለ ጻፍ እስኪ ከስር ካለ ላስገባ።
እሺ።
እሺ፣ አመሰግናለሁ።
መርሐባ መርሐባ መርሐባ። ሁሱ አንተን ያስተማረው ኡስታዝ ማን ነው? ሼኺ ቁርአን ያቀራኝ ዩሱፍ ሙሐመድ የተባለ ታላቅ ምርጥ የምወደው አቅሬ ነው። ሐዲስ ያቀሩኝ ሼክ አብደልቃድር ይባላሉ። አላህ ጀዛቸውን ይክፈላቸው። ከዚያ በመቀጠል የጊዜያችን ታላላቅ ዑለሞች ትምህርቶች ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሌሕ አልፈውዛን፣ ሼክ ረቢዕ አልመድኸሊ፣ ሙቅቢል አልዋዲዒ፣ الشيخ سليمان الرحيلي، الشيخ أحمد بن يحيى النجمي، الشيخ عبد المحسن العباد። እነዚህ ታላላቅ ዑለሞች የእነዚህን ደረሶች መከታተል ማለት ሐዲሶችን ከሼኻችን ከሼክ አብደልቃድር ጋር፣ ሼኻችን ሼክ አብደልቃድር የመን ላይ ሄደው ሼክ ሙቅቢል አልዋዲዒን የመጨረሻ ህይወታቸው ላይ አግኝተዋቸዋል። ሼክ ሙሐመድ ብን አብድልወሃብ አልውሳቢ رحمه الله ከዛ ሄደው ደግሞ ዘልቀው ወደ ሳዑዲም ቀርተዋል እና ከእነዚህ ጋር።